ዛሬ የምናወራው ነገር በጣም የብዙ ሰዎችን ህይወት አንዳንዶቹ በጀመሩበት speed እንዳይሄዱ የከለከለ ነገር ነው። አንዳንዶቹ ቀናቸው ቀን ሆኖ ሳለ ድንገት እንዲጨልም ያደረገ ነገር። ምናልባት ብዙ ኃያላን ትንቢት ያላቸው፣ ቃል ያላቸው፣ እግዚአብሔር የተናገራቸው፣ በጣም የጸሎት ህይወት ያላቸው ሁሉ በዚህ ዛሬ በምንነጋገረው ነገር ተጠልፈው የወደቁበት፣ አንዳንዶች ወየው ያሉበት፣ አንዳንዶች እጅ የሰጡበትን ጉዳይ፣ ነጩን ጥቁሩን የሚያጠቃ፣ ሀብታም ድሃውን የሚያጠቃ፣ የለው የምትሉትን አለው የምትሉትን፣ በጣም በጥሩ ጥበቃ ውስጥ ያለውን ሰው ሁሉ ያለማንም ተባባሪ እቤቱ ድረስ ጓዳው ድረስ ገብቶ ብዙ ሰዎችን የሚያስጨንቅ፣ እሱ ላይ ስልጣን አላችሁ ማለት እናንተን የሚያቆም የለም። የአንዳንዶች የተጀመረ የድል ህይወት የጨነገፈው ዛሬ በምናወራው ጉዳይ ትንቢት አለን ይላል፣ ድነናል፣ ተዋጅተናል። አንዳንዶች እንደውም በአብ ቀኝ ተቀምጫለሁ እያልን confess ሁሉ እናደርጋለን። I am blessed እንላለን፣ ግን ነገራችን ተይዞ። አንዳንዶች እንደኔ የሆነ የለም፣ እንደኔ ትንቢት ያለው የለም፣ አጀንዳ የሞላ ትንቢት አለን። ይሄ ነገር ግን ዛሬም እየመጣ እየረበሸ፣ ዛሬ የምታሸንፉበትን አቅም ሰማይ በእናንተ ላይ ያደርጋል። የውስጥ ነፃነት ታገኛለህ በሎት። ዛሬ የምንነጋገረው ስለ ውስጥ ነፃነት ነው። የውስጥ አርነት በሚል ነው ማወራው። ምክንያቱም አዲስ ኪዳን ላይ ስላለን አዲስ ኪዳን ነገር ሁሉ ከውጭ አይጀምር፣ ነገር ሁሉ ከውስጥ ነው። ጌታችን ኢየሱስ ክርስቶስ ራሱ ስለ ጽድቅ ሲናገር፣ ስለ እውነት ሲናገር፣ ስለ ሕይወት ሲናገር የወጭቱን ውጭ ባካችሁ ዝም ብላችሁ አትጠቡት። የወጭቱ ውስጥ ነው ዋናው። ከውስጥ የወጣ ነገር ሰውን የማርከስ አቅም አለው፣ የመቀደስ አቅም አለው። ስለዚህ አዲስ ኪዳን ላይ ስትቆሙ ነገር ከውስጣችሁ ይጀምራል፣ ውጫችሁ ላይ ይንጸባረቃል። አንዳንዱ የተሸነፈው ውጩ አይደለም፣ ውስጡ ነው የተሸነፈው። አንዳንዱ ሲወድቅ መጀመሪያ ውጭው አይደለም የወደቀው፣ ውስጡ ነው የወደቀው። አዎ፣ መንፈሳችን በአዳም ምክንያት ከመጣ ከማንኛውም የኃጢአት እርግማን ነፃ ሆኗል። የውስጥ ስንል ውጫዊ ነገር አለ። አዎ፣ ሁልጊዜ የምንናገረው ነው። ሰው ውስጥና ውጭ አለ። የሚታይና የማይታይ አካል አለ። የማይታየው አካል መንፈስና ነፍስ፣ የሚታየውስ ስጋ ነው። Okay፣ መንፈሳችን ሙሉ ለሙሉ በጌታ በኢየሱስ ክርስቶስ የመስቀል ስራ ነፃ ሆኗል። መንፈሳችን ላይ ምንም ተጽዕኖ ሊያደርግብን አይችልም። በመንፈሳችን ላይ የነገሰው መንፈስ ቅዱስ ነው። ያ መንፈስ ለመንፈሳችሁ ይናገራል። ምን ብሎ? ነፃ ናችሁ፣ ተዋጅታችኋል። በአዳም ምክንያት የመጣ ኃጢአት እናንተ ላይ የለም። በመንፈስ ማምለክ ትችላላችሁ። Okay፣ በመንፈስ እያመለክን ግን የነፍስ ክፍላችን፣ ውስጣዊ ማንነታችን፣ አእምሯችን፣ ፍቃዳችን በዚህ ነገር ተይዟል። አንዳንዶች መሄድ እንፈልጋለን፣ ድንገት ይመልሰናል። ዛሬ በኢየሱስ ስም ይህ ሰንሰለት ይበጣጠሳል። እስቲ ነፃነት በሉ፣ ጩሁና ድገሙና ነፃነት በሉ። ለመጨረሻ አርነት በሉ። ይሄ ነገር በጣም ብዙዎቻችሁ የምታውቁት ነው። ሁላችንንም ያሸነፈ አንዳንዶቻችንን ጓዳ ያስቀረ ፍርሃት ይባላል። ቃሏ ትንሽ ናት። ፍርሃት የሰው ዋና ጠላት ፍርሃት፣ በተለይ የአማኝ ዋና ጠላት ፍርሃት፣ የጴንጤ ዋና ጠላት ፍርሃት፣ ከሰይጣን በላይ ፍርሃት፣ ከድግምት በላይ ፍርሃት፣ ከአዳልሞቲ በላይ ፍርሃት፣ ውጪ ይደግማሉ ያሰራሉ ከምትለው በላይ ፍርሃት፣ ውስጥ ያለው ፍርሃት ነው አንተን የሚጥልህ። እርግጠኛውን የውጭ ኃይል አንተ ላይ ስልጣን አይኖረው። አንተ ላይ ስልጣን የሚኖረው ሲሸነፍ ነው። ውስጥ መፍራት ሲጀምር የማይመጣ ኮተት የለም። ውስጥ እጅ መስጠት ሲጀምር ጉንፋን አቅም ያገኝብሃል። ትንሹ ልጅ በአንተ ላይ አፉን ለማላቀቅ ጉልበት ያገኛል። ውስጥ ሲሸነፍ የፈራ ውሻ ያሳድዳል። ጎናችሁ ያለውን ከፈራህ በሉት፣ ፈሪው ይበረታብሃል። ሰይጣን by the way ፈሪ ነው፣ በተለይ አማኞች ፊት። ለምን? የደም ምልክት እኛ ላይ አለ። ስጩሁና አሜን በለው። አማኞች ፊት ሰይጣን በጣም ፈሪ ነው። ለምን? የመስቀል ምልክት እኔና አንተ ላይ አለ። ግን አንተ ላይ አንድ sign ካየ ፈሪው ጉልበታም ይሆንብሃል። ውሻ ፈሪ ሰዎችን ያውቃል ይባላል። ሰው ሲፈራ የሚለቀው የሆነ wave አለ። ሲፈራ የልብ ምቱ ስለሚጨምር ውሻ በመሬቱ ላይ ያለውን የሰውየውን የልብ ምት ያውቃል ይባላል። የፈራ ሲሆን ልብ ምቱ ሲጨምር ፈሪ ውሻ ክስ ብትለው የሚሄድ እና ወደ አንተ ይመጣል። ሰው ሲፈራ ይንቀጠቀጣል። ሰው ሲፈራ በትክክል አያነብም። ጉንጩ ያብጣል። አላበጠም እኮ ግን ያበጠ ይመስለዋል። ድምፁ ወደ ወንድሞች ወደ እህቶች mix ይሄዳል፣ ይቀጥናል። ወገኖቼ ይላል ይላል፣ ይደርቃል ጉሮሮ። ፍርሃት። ዛሬ አንድ ሰው ከዚህ መንፈስ ነፃ ይወጣል። ግድ የለህም አሜን በለኝ።
ብዙዎቻችን በውስጣችን የተሸነፍነው ሰይጣን በሽታ የላከብን መጀመሪያ ልባችንን ፍርሃት በሚባለው ነገር ካንኳኳ በኋላ ስለ በሽታ ፍርሃት ይልክና ይሄ ነው የማይባል ከየት እንደመጣ በሽታ ይልክብሃል። የፈራኸው ነገር by the way ብዙ ጊዜ የመውረስ አቅም አለ። ዛሬ አንድ ሰው ከፍርሃት ነፃ ይወጣል። አሜን። አልፈራም በሉ፣ ድገሙና። ላለመፍራት መፍትሄው አለመፍራት ብቻ። በጣም ብዙ ሰው አትፍራ ስለተባለ 365 ጊዜ Bible ላይ ተጠቅሷል ይባላል። ለምን? የሰው ልጅ ከኤደን ገነት ከወጣ ጊዜ ጀምሮ ቋሚ ጠላቱ ሰይጣን እንዳይመስልህ፣ ቋሚ ጠላቱ የመጨረሻው የመጀመሪያው ፍርሃት ነው። ሰይጣን ውጫዊ ውጊያ ነው የሚያመጣው። በሰው ውስጥ ያለ inner part ኡ ላይ ቁጭ ብሎ አትችልም የሚለው፣ ተዘግቷል የሚለው፣ አትሻገርም የሚለው፣ አብሮት የሚተኛ፣ አብሮት የሚነሳ፣ ሲበላ አብሮት የሚበላ፣ ጓዳ የሚገባ ፍርሃት ነው። እሱን አሸነፍክ ማለት እንዳንተ በምድር ላይ ኃያል የለም። የተሳካላቸው ሰዎች ፈሪዎች እንዳይመስሉ ደፋሮች ናቸው። ጎናቸው ያለውን የሚሳካላቸው ደፋሮች ናቸው በሉት። ኢትዮጵያ ውስጥ ከደፈራችሁ በጣም ጥሩ ነው። እንደናንተ የሚሳካለት የለም። በተለይ በአሁኑ ዘመን ከፈራችሁስ እንትን ላደርግ ነበር እንትን ይሉኛል ካለ እዚሁ ነው የምትቀመጠው። ዛሬ ከላያችን ላይ ይሄን ነገር አራግፈን እንወጣለን። እኔ እናንተን አላውቅም፣ እግዚአብሔር ግን ተናግሮኛል። ከዚህ በኋላ እኔ ላይ ፍርሃት ስልጣን አይኖረውም። Okay፣ የፍርሃት ምንጩ ምንድን ነው? ሰው የሚፈራው ልብ ብላችሁ ስሙኝ፣ ለነገሮች ቀድሞ የሚሰጠው፣ ለነገሮች ማንኛውም ነገር ለነገሮች ቀድሞ የሚሰጠው የተሳሳተ ግምት፣ የውድቀትን ግምት። Okay፣ ልወድቅ እችላለሁ፣ ልታመም እችላለሁ። ሰው መፍራት የሚጀምረው፣ ፍርሃት የሚወለደው ለአንድ ነገር ባላችሁ ቅድሚያ ግምት ላይ ነው። ፍርሃት እንደ ማህፀን ያንን ይጠቀመው ይፈለፈላል። በሽታ ምንም እንደሆነ ሳታውቅ በሽታ ቢኖርብኝስ ብለህ ታስባለህ። ይሄ ሐሳብ ምንን ይወልዳል? ውስጥህ ፍርሃትን ይወልዳል። ፍርሃት ሁልጊዜ የሚወለደው negative የሆነ wrong የሆነ expectation ሲመጣ፣ የምትጠብቁት ክፉ ከሆነ ፍርሃት ይፈጥርባችኋል። አይከናወንልኝ፣ ማገልገል አልችልም፣ እኔ ብነግድ ሁሌ አይሰራም። ይሄንን ብለህ መነገድ ብትጀምር ውስጥህ የገባ እውቀት አለ፣ አይከናወንም። ዛሬ በኢየሱስ ስም ይህንን እንሰብረዋለን። አሜን በሉ። አብርሃም ፈርቶ ነበር። አብርሃም የፈራው ለምንድን ነው ካልከኝ አጠገቡ ላለው ለባሪያው የተሳሳተ ግምት ነበር። ኤሌዘር ለሚባለው ድምፁ ሲወፍር አብርሃም ወፈረልኝ እኔን ይጠብቀኛል አይደለም የሚለው፣ ሊገለኝ እኮ ነው ጡንቻውን ያፈረጠመው። ገብቷችኋል? ኤሌዘር ምናልባት አይታወቅም፣ አንድ የሆነ በትር ይዞ ሲሄድ ገሎ ሊወርስ ነው እንዴ? አለቀ ደራሽልኝ። ኤሌዘር ሲወፍር ሲጠነክር ሲሄድ አለቀልኝ እያለ ነው። ይሄ እሳቤ አብርሃም ውስጥ ምን ፈጠረ? ፍርሃት። አብርሃም እኮ አሸናፊ ነው። ያውም በ318 የቤቱ ልጆች አምስት ነገስታት ያሸንፋል። ውጭ ላይ ጀግና ነው፣ ጦርነት ላይ ተደባዳቢ ነው። ለካ ያሸነፈ ሁሉ ደፋር አይደለም። ዛሬ በኢየሱስ ክርስቶስ ስም እናገራለሁ። ጎናችን ከኪዳን የተነሳ በሉት፣ እያሸነፍክ መጥተህ ሊሆን ይችላል። ውስጥ ግን ሲታይ አንተነትህን በፍርሃት የሞላ አንድ አስተሳሰብ አለ። እሱ ይወገዳል። አንዳንድ ሰው I'm blessed ይላሉ። አዎ ተባርኬያለሁ በክርስቶስ፣ አዎ ጀግና ናቸው። ውስጣቸው ግን ስለ ራሳቸው አለቀልኝ፣ አይሆንልኝ፣ የኔ ጉዳይ አልቋል። እግዚአብሔር አብርሃምን ሲያየው በኤሌዘር የተሳሳተ አመለካከት ፍርሃት እንደነገሰበት አየ። አብርሃም ሆይ፣ አቤት፣ አትፍራ፣ እኔ ላንተ ጋሻ ነኝ። አንድ ሰው አልፈራም ብሎ ይጮህ ባካችሁ። ምን አይነት wrong expectation እንደምትጠብቁ አላውቅም። ስለ ትዳራችሁ የምትጠብቁት negative ይሁን፣ ስለ ልጆቻችሁ negative አትጠብቁ። የሰው ልጅ ዋና ጠላት ፍርሃት ነው። ፍርሃት የሚወለደው ለነገሮች የተሳሳተ ግምት ሲኖረን ነው። አይሆንም ስትሉ፣ ቀድማችሁ ገና ባልሆነ ነገር ስትገምቱ፣ እኔማ የምሞተው በአደጋ ነው ብለህ ከገመትክ ከቤት እኮ ላትወጣ፣ ባጃጅ ባየ ቁጥር ይገጨኛል ነው ግምትህ ነው። ስለዚህ መኪና ላይ መሳፈር ትፈራለህ፣ በ plane ላይ መሄድ ትፈራለህ። Wrong expectation ካለ ልብህ አርፎ አታመልክም፣ ልብህ አርፎ አትጸልይም። መጡብኝ ትላለህ፣ ሊዋጉኝ ነው ትላለህ። No፣ ውስጥ የሚያርፈው ስለ አንተ መልካም ሀሳብ ባለው በእግዚአብሔር ላይ። ለእናንተ ማስባትን ሀሳብ እኔ ምን እላለሁ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሀሳብ ነው። እኔ የምስራች አለኝ፣ የሰላም ሀሳብ አለው እግዚአብሔር።